ቃል ኪዳን ወይም declaration፣ ቀን ሐምሌ 17 2017 ዓ.ም፣ ቢሾፍቱ። ሰላምን በማስፈንና በማጽናት የፖለቲካ ፓርቲዎች ሚና ላይ የሚመክር የሰላም ኮንፈረንስ መድረክ አካሂደናል። መድረኩ በጋራ ምክር ቤት እቅድ መሰረት የተለያዩ ዝግጅቶች ሲደረጉ የቆየ ሲሆን፣ የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ከኢፌዴሪ ሰላምና ሰላም ሚኒስቴር ጋር በመሆን እውን ማድረግ ተችሏል። የፖለቲካ ፓርቲዎች ሰላምን ማስፈንና ማጽናት በሚል መሪ ሀሳብ የሚመክር ሀገራዊ መድረክ በመዘጋጀቱ ምስጋናችን የላቀ ነው። በመድረኩ ሀገራዊ የሰላም አውድና ዓለም አቀፍ ገጽታውን በንድፈ ሀሳብና በተለያዩ ተሞክሮዎች ለሀገራችን ሰላም መስፈንና ማጽናት ባለው ፋይዳ በምሁራን በቀረቡ የውይይት ሰነዶች ላይ ተመስርተን የሰላምን ምንነትና መገለጫዎችን፣ በሰላም ላይ ቀጠናዊና ዓለማዊ ሁኔታ የሚኖረውን ተጽዕኖ እንዴት መቋቋም ይቻላል፣ የሰላም ተዋንያን ማንነትና ኃላፊነት፣ የፖለቲካ ፓርቲዎች ሚናና በመጨረሻም የሀገራችን የሰላም ችግር መነሻዎችና የመፍትሄ አቅጣጫ ላይ በጥልቀት ተወያይተናል። ይህም እንዲሳካ በውይይት ቡድን በመከፋፈል በዝርዝር ከተመለከትን በኋላ በውይይት ነጥቦች ዙሪያ ተቀራራቢ ግንዛቤ ለመያዝ እድል አግኝተናል። በዚህም ሰላም የሁሉ ነገር መሰረት መሆኑን፣ እኛ የፖለቲካ ፓርቲዎች የሰላማዊ የፖለቲካ ትግል ተምሳሌት መሆናችንን በመገንዘብ ለቆምንለት የህብረተሰብ ክፍል፣ ሀገርና ትውልድ ሰላም እንዲጸና እንደ ፖለቲካ መሪዎች ኃላፊነት መወጣት እንዳለብን በማመን፣ ሰላም ለዲሞክራሲ ስርዓት ግንባታ ያለውን የማይተካ ሚና በመገንዘብ ይህንን እምነታችንን በዚህ የቢሾፍቱ የቃል ኪዳን መግለጫ ይፋ ስናደርግ ለተግባራዊነቱ የባለድርሻ አካላትም ሚናቸውን እንዲወጡ ባለ 7 አንቀጽ የቃል ኪዳን ነጥቦች ላይ ጥሪያችንን እናቀርባለን። አንቀጽ 1፣ ሰላማዊና የሰለጠነ የፖለቲካ አካሄድ የመከተል ቃል ኪዳን። የፖለቲካ ዓላማችንን በዲሞክራሲያዊና በሕግና በስርዓት እናከናውናለን። ጸጥታን በማደፍረስ የስም ማጥፋትና ጥላቻ እንዲሁም ለሰው ሕይወትና ንብረት መጥፋት ምክንያት ባለመሆን ለሰላም እንተጋለን። አንቀጽ 2፣ ለዲሞክራሲ ተቋማትና እሴቶች ክብር የመስጠት ቃል ኪዳን። ሕግና ስርዓት፣ የሕዝብ ውሳኔ ወሳኝነት፣ የምርጫ ሂደቶችና ውጤት እንዲከበሩ፣ በውሳኔዎች ላይ ልዩነት ቢኖር እንኳን ሕጋዊነትን በማክበር አቋማችንን ማራመድ። አንቀጽ 3፣ ለአካታችነት፣ ለሀገራዊ መግባባትና ብሔራዊ ጥቅም አብሮ የመቆም ቃል ኪዳን። ያሉንን ልዩነቶችን ክብርና ልዩ ትኩረት በመስጠት ለህብረ ብሔራዊነት እሳቤ ግንባታ ለመስራት ተስማምተናል። የወጣቶች፣ የሴቶችና የአካል ጉዳተኞችን ተሳትፎ እንዲያድግ በትኩረት እንሰራለን። ለብሔራዊ ጥቅም አብሮ የመቆም የፖለቲካ ባህል እንገነባለን። አንቀጽ 4፣ ለዲሞክራሲያዊ መልካም አስተዳደር መስፈን የመስራት ቃል ኪዳን። በአጀንዳ፣ በፖሊሲ፣ በችሎታ ላይ የተመሰረተ ፖለቲካዊ ስርዓት ለመገንባት እንሰራለን። የተለያዩ የፖለቲካ አስተሳሰብና ፍላጎት መኖር እንደ ጤናማ ዲሞክራሲ ምልክት እንቀበላለን። አንቀጽ 5፣ የግጭት አያያዝና የሰላም ግንባታ ውጤታማነት የመስራት ቃል ኪዳን። በየፓርቲዎቻችን ውስጥና በሌሎች ፓርቲዎች መካከል ለግጭቶች ምክንያት የሚሆኑ ጉዳዮች ላይ የመፍትሄ ስርዓቶችን እንገነባለን። በማህበረሰብ፣ በአካዳሚያን፣ በተለያዩ መድረኮችና ከተለያዩ አመራሮች ጋር በሚካሄዱ የሰላም ውይይቶች በአጋርነት እንሳተፋለን። አንቀጽ 6፣ የግልጸኝነትና የተጠያቂነት መርህን የማዳበር ቃል ኪዳን። በመንግስት እንዲሁም በፓርቲያችን ውስጥ ግልጸኝነት፣ የሀሳብ ነጻነትና መተማመን እንዲጎለብት እንተጋለን። የህዝብ ተሳትፎ የሚገድብ ስራና ተቋማዊነት የሚጎዳ የፖለቲካ አካሄድ በጋራ እንታገላለን። አንቀጽ 7 ለብሔራዊ ጥቅምና ለዲሞክራሲያዊ ስርዓት የመጽናት ቃል ኪዳን። በሰላም፣ በውጫዊ ችግሮች፣ በብሔራዊ ምርጫና በመንግስት ልማት አካል እንደ አንድ አካል እንሰራለን። በኢትዮጵያ የዜጎችና ህዝቦች ክብርና በሀገራችን የጋራ ዕጣ ፈንታችን ላይ በጋራ በመቆም ለተረጋጋ የፖለቲካ ስርዓት ለማጽናት እንሰራለን። የመደምደሚያችን መግለጫ። ይህ የቢሾፍቱ የቃል ኪዳን መግለጫ እኛ እንደ ፖለቲካ ፓርቲ መሪዎች ከፍተኛ የሰላም መሪነትን፣ ማህበራዊ ኃላፊነትን እና ከሀገራዊ የጋራ ፍላጎትና ጥቅም በመነሳት ለመስራት ካለን የፖለቲካ ቁርጠኝነት ላይ እየተመሰረተ ነው። ከዛሬ ጀምሮ ፖለቲካዊ ልዩነቶቻችን እንደተጠበቀ ሆኖ ለሀገርና ለሕዝቡ ጥቅም ሲባል በሀገራችን ሰላምን ለማስፈንና ለማጽናት በትጋት ለመስራት እንተጋለን። ከሰላማዊ የፖለቲካ ትግል አውድ ውጪ ያላችሁ የፖለቲካ ኃይሎችና የታጠቁ ቡድኖች ልዩነቶችን በሰላማዊ ጠረጴዛ ዙሪያ እንዲፈታ ሚናችሁን እንድትወጡ ጥሪያችንን እናቀርባለን። ለስኬታማነቱ ሚናችንን ለመወጣት ቃል እንገባለን። በሀገራችን ሰላምን ለማስፈን እና ለማጽናት የሚያግዙ ስልቶችን ተግባራዊ ለማድረግ ከሚመለከታቸው ባለድርሻ አካላት ጋር በቅርበትና በትብብር ለመስራት ተስማምተናል። ሰላም የሁሉ መሰረት ነው። ሐምሌ 17 2017 ዓ.ም ቢሾፍቱ። አመሰግናለሁ።